48 አባላት ያሉት የሕክምና ቡድን በዘመቻ ላይ ለሚገኝ የመከላከያ ኃይል ሙያዊ ድጋፍ ለማድረግ ወደ ጦር ግንባር አመሩ። ለኢፌዴሪ መከላከያ ሰራዊት የሕክምና ድጋፍ ለመስጠት ላመሩት የሕክምና ባለሙያዎች የአዲስ አበባ ከተማ አስተዳደር አሸኛኘት አድርጎላቸዋል። የሕክምና ቡድኑ 10 ስፔሻሊስት ሐኪሞችን ጨምሮ 48 የተለያዩ የጤና ባለሙያዎችን ያቀፈ መሆኑን የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ተናግረዋል።
ሕክምና team የተዋቀረው ከሁሉም ከአዲስ አበባ መስተዳደር ከሚገኙ ጤና ተቋማት ነው፣ ሆስፒታሎች ነው። እነዚህ ጤና ባለሙያዎች 10 ስፔሻሊስት ሐኪሞችን የያዘ ነው። እነዚህም ስፔሻሊስት ሐኪሞች ከተለያየ ዲሲፕሊን የተውጣጡ ናቸው። ወደ 24 የሚሆኑ ነርሶች ይኖሩናል። እነዚህም በኦፕሬሽን ክፍል ውስጥ መስራት የሚችሉ ነርሶችና front line ላይ first aid ሊሰጡ የሚችሉ ነርሶች ናቸው። ሌላው ደግሞ እንግዲህ ኦፕሬሽን ሲሰራ ማደንዘዣ የሚሰጡ ሐኪሞች ይኖራሉ። አንድ ስፔሻሊስት ማደንዘዣ የሚሰጥ ሐኪምና 8 የሰመመን የሚሰጡ ባለሙያዎችን፣ ፋርማሲስቶችን የያዘ በአጠቃላይ 48 የሕክምና team የያዘ ቡድን ስለሆነ ይሄ ትልቅ ቡድንና ትልቅ ስራ የሚሰራ መሆኑን ለመግለጽ ነው።
የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ የጤና ባለሙያዎች ለመከላከያ ኃይላችን ሙያዊ ድጋፍ ለማድረግ በመወሰናቸው አመስግነው ለሕክምና ባለሙያዎችም ሆነ ለመከላከያ ሰራዊቱ አስፈላጊው ድጋፍ ሁሉ እንደሚደረግላቸው ገልጸዋል።
ሕይወቱን የሰዋው የመከላከያ ሰራዊታችን የመከላከያ ሚኒስቴር በሚሰጠን ዝርዝር መረጃ መሰረት ልጆቹን እናሳድጋለን፣ እንንከባከባለን፣ እናስተምራለን። ይሄ የመዲናችን ቃል ኪዳን መሆኑን እናንተም ጭምር እዛ ለምታገኟቸው የሰራዊቱ አባላት አመራር እንድታደርሱልን እንፈልጋለን። የጀግና ሞት ሞተዋልና ለእውነት ወግነዋልና እስከ መጨረሻው ድረስ ከነሱ ጋር እንደምንቆም ምንም እንደማይጎልባቸው ይህንን በራሴና በከተማው አስተዳደሩ ስም ላረጋግጥ እወዳለሁ። ይህንን ጉዞ በእንደዚህ አይነት ሁኔታ በራሳችሁ ተነሳሽነት ተነስታችሁ መከላከያ ሰራዊታችን ወዳለበት ግንባር ሄዳችሁ ልትረዱ፣ ልትደግፉ፣ ልታክሙ፣ ሞራልም ልትሆኑ ስትወስኑ የህይወት መስዋዕትነት ጭምር በዛ ስፍራ ሊኖር እንደሚችል አውቃችሁና ወስናችሁ ተንቀሳቀሳችሁበት ታላቅ ተግባር ስለሆነ የእናንተንም እንደዚሁ በተለያየ መንገድ የሚያስፈልጋችሁን ድጋፍ የሚያስፈልጋችሁን ማንኛውንም አይነት ከእናንተ የምንሰስተው ወደኋላ የምናስቀረው ነገር እንደሌለ ለእናንተም ላረጋግጥላችሁ እወዳለሁ።
እንደ ሪፖርተራችን ዋለልኝ ታምር ዘገባ የጤና ባለሙያዎቹ ወደ 1.7 ሚሊዮን ብር የሚገመት የሕክምና ግብዓት ከዚህ ከአዲስ አበባ ከተማ አስተዳደር ተረክበዋል።